ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? የሰዓቱን ልዩ ልዩ ዜናዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጠይቃለን። ወደ ዜናዎቹ እንሸጋገራለን። በሳውዲ ኢትዮጵያውያኑ ስደተኞች አሁንም በአስከፊ ሁኔታ ላይ መሆናቸው ተነገረም። በሳውዲ አረቢያ ሪያድ የስደተኞች የማቆያ ማዕከል ውስጥ የሚገኙ አብዛኞቹ ኢትዮጵያውያን የሆኑ በመቶዎች የሚቆጠሩ ስደተኞች በአስከፊ በሆነ አያያዝ ውስጥ እንደሚገኙ ሂውማን ራይትስ ዋች ገለጸ። የሰብአዊ መብት ተቆርቋሪው ድርጅት እንዳለው ሕጋዊ ሰነዶች ሳይኖራቸው ስራ ፍለጋ ወደ ሳውዲ የገቡት እነዚህ ስደተኞች ተይዘው የሚገኙበት ማዕከል የተጨናነቀ ከመሆኑ ባሻገር በጥበቃዎች ማሰቃየትና ድብደባ እንደሚፈጸምባቸውም አመልክቷል። የማዕከሉ ጥበቃዎች በጎማ በተሸፈነ ብረት በሚፈጸምባቸው ድብደባ ጉዳት እንደሚደርስባቸው የገለጸው ሂውማን ራይትስ ዋች በጥቅምትና ህዳር ወራት ውስጥ ቢያንስ ሶስት ለሚሆኑ ስደተኞች ሞት ምክንያት መሆኑን በመግለጫው ላይ ጠቅሷል። ከዚህ ቀደም በሳውዲ አረቢያ ውስጥ ባሉ የስደተኞች ማቆያ ውስጥ በሚገኙ ኢትዮጵያውያን ላይ የሚደርሰውን ሰቆቃ በተመለከተ አምነስቲ ኢንተርናሽናልና የተለያዩ ዓለም አቀፍ የመገናኛ ብዙሃን መዘገባቸው ይታወሳል። የኢትዮጵያ መንግስትም በአሳሳቢ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ ጥረት እያደረገ መሆኑን ያሳወቀ ሲሆን በተለያዩ ጊዜያትም በርካታ ሰዎች ከሳውዲ እንዲወጡ ማድረጉ ይታወሳል። የሰብአዊ መብት ድርጅት ባወጣው መግለጫ በማቆያ ማዕከሉ ያሉት ስደተኞች በአፋጣኝ እንዲለቀቁ፣ ድብደባ እንዳይፈጸምባቸውና ያሉበት የአያያዝ ሁኔታ በተገቢው መንገድ እንዲሻሻል ጠይቀዋል። ቀጣይ በሆነው ዜናችን ወደ መቀሌ በረራ ተጀመረ። የኢትዮጵያ አየር መንገድ ወደ መቀሌ አሉላ አባ ነጋ ኤርፖርት አቋርጦት የነበረውን በረራ በዛሬው ዕለት መጀመሩን ኢትዮጵያ ዜና አገልግሎት አሳውቋል። ዛሬ ምሽት ከአዲስ አበባ መንገደኞችን የጫነ የመጀመሪያው አውሮፕላን መቀሌ አሉላ አባ ነጋ ኤርፖርት አልፏል። መቀሌ አሉላ አባ ነጋ ኤርፖርት የደረሰው አውሮፕላን ሌሎች መንገደኞችን አሳፍሮ ወደ አዲስ አበባ መመለሱም ተገልጿል። በቀጣይ አየር መንገዱ በቀን ሁለት ጊዜ የሚያደርገውን በረራ ይቀጥላል ተብሏል። በተያያዘ መረጃም ከ40 ቀናት በኋላ በመቀሌ የስልክና የመብራት አገልግሎት መጀመሩ የፈጠረው ስሜት። በጥቅምት ወር መጨረሻ ላይ በትግራይ ክልል የጸጥታ ኃይሎችና በፌዴራል መንግስቱ መካከል የተቀሰቀሰውን ወታደራዊ ግጭት ተከትሎ ላለፉት 40 ቀናት በክልሉ የኤሌክትሪክ፣ የስልክና የኢንተርኔት አገልግሎቶች ተቋርጠው ቆይተዋል። በእነዚህ ጊዜያት በትግራይ ክልል የተለያዩ ከተሞች የስልክ፣ የመብራት፣ ኢንተርኔትና ባንክና የመሳሰሉት ለዕለት ተዕለት እንቅስቃሴ ወሳኝ የሆኑ አገልግሎቶች ተዘግተው ከርመዋል። ይህም ቢቢሲ በተለያየ ወቅት ያናገራቸው በክልሉ ውስጥ እንዲሁም በሌላ የሀገሪቱ አካባቢና ከሀገር ውጭ በሚኖሩ ሰዎች ላይ ጭንቀትና ከባድ ጫና ማስከተሉን ገልጸው ነበር። ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶችም የግንኙነት መስመሮች እንዲከፈቱና የሰብአዊ እርዳታ ለማድረግ የአቅርቦት መስመሮች አለገደብ ክፍት እንዲሆኑ ሲጠይቁ ቆይተዋል። ኢትዮ ቴሌኮም ከትላንት በስቲያ ቅዳሜ የስልክ አገልግሎት በትግራይ ዋና ከተማ መቀሌ ላይ እንደጀመረ ቢገልጽም የመብራት አገልግሎት በወቅቱ ባለመጀመሩ ጥቂቶች ብቻ በአገልግሎቱ ለመጠቀም ችለው ነበር። ይሁን እንጂ ከትናንት አመሻሽ 11 ሰዓት አካባቢ ጀምሮ መብራት አገልግሎት መስጠት በመጀመሩ የከተማዋ ነዋሪዎች በከተማዋ ውስጥ ከሚገኙና ከትግራይ ክልል ውጭ ካሉ ዘመድ ወዳጆቻቸው ጋር መገናኘት ችለዋል። በውጭ ሀገራት የሚኖሩ የክልሉ ተወላጆች በበኩላቸው የቤተሰባቸው አባላትና ወዳጅ ዘመዶቻቸው በምን ሁኔታ ላይ እንዳሉ ማወቅ ችለዋል። በማህበራዊ ሚዲያ ላይ በርካቶች ቤተሰቦቻቸውን ማነጋገራቸውን በመግለጽ የተሰማቸውን ደስታ ሲገልጹ፣ አንዳንዶች ደግሞ በጦርነቱ ወቅት አሊያም ከዚያ በኋላ የተጎዱ አሊያም በተለያየ ምክንያት ሕይወታቸውን ያጡ የቤተሰብ አባላቶቻቸውን፣ ወዳጅ ዘመዶቻቸውን መርዶ እንደሰሙ ጽፈው ታይቷል። ቀጣይ በሆነ መረጃም አዲስ አይነት የኮሮና ቫይረስ ዝርያ በእንግሊዝ መገኘቱ ተገለጸ። ከዚህ ቀደም ከነበረው የተለየ ዝርያ ያለው አዲስ የኮሮና ቫይረስ በአንዳንድ የእንግሊዝ አካባቢዎች በፍጥነት እየተዛመተ መሆኑ ተነገረ። የዩናይትድ ኪንግደም ጤና ሚኒስትር ማት ሃንኮክ ለሀገሪቱ ምክር ቤት አባላት እንደተናገሩት አዲሱ የኮሮና ቫይረስ ዝርያ ቢያንስ በተለያዩ 60 ስፍራዎች በመገኘቱ ተዘግቧል ብሏል። ማት ሃንኮክ መንግስታቸው ጉዳዩን ለዓለም ጤና ድርጅት ማሳወቁንና የዩኬ ተመራማሪዎች በአዲሱ የኮሮና ቫይረስ ዝርያ ላይ ምርምር እያደረጉ መሆኑን አስታውቀዋል። የጤና ሚኒስትሩ እስካሁን ያሉት መረጃዎች ይህ ዝርያ ከዚህ ቀደም ከነበረው የኮሮና ቫይረስ ዝርያ በላይ አደገኛ ስለመሆኑ አሊያም የበለጸጉት የኮሮና ቫይረስ ክትባቶችን ስለመቋቋሙ አያመለክቱም ብለዋል። በተለይ በደቡብ እንግሊዝ በርካታ በዚህ አዲስ የኮሮና ቫይረስ ዝርያ የተጠቁ ከ1000 በላይ ሰዎችን አግኝተናል ያሉት ማት ሃንኮክ ክትባቶችን ለዜጎች በፍጥነት በማድረስ የኮሮና ቫይረስ ወረርሽኝን ለመቆጣጠር ጥረት እንደሚደረግ ተናግሯል። የጤና ባለሙያው ፕሮፌሰር ክሪስ ዊቲ አዲሱ የኮሮና ቫይረስ ዝርያ በተለመደው የኮሮና ቫይረስ ምርመራ እንደሚለይ ተናግረዋል። ፕሮፌሰሩ ጨምረውም በደቡብ እንግሊዝ በቅርብ ሳምንታት ውስጥ በአዲሱ ቫይረስ የሚያዙ ሰዎች ቁጥር እየጨመረ መምጣቱንም አረጋግጠዋል። በአዲሱ የኮሮና ቫይረስ ውስጥ የቫይረሱ የፕሮቲን ብዛት እንደጨመረ የታወቀ ሲሆን የቫይረሱ የፕሮቲን መጠን መጨመር በቫይረሱ ባህሪ ላይ የሚኖረው ለውጥ ምን ሊሆን እንደሚችል ግን ገና ግልጽ አይደለም። ቀጣይ በሆነ ዜና ጆ ባይደን የፕሬዝዳንታዊ ምርጫ አሸናፊነታቸው በኤሌክቶራል ኮሌጅ ተረጋግጦላቸው የአሜሪካ ፕሬዝደንት ሆነው በይፋ ተሰየሙ። የየግዛት ተወካዮቹ ባይደን ወደ ነጩ ቤተ መንግስት መግባት የሚያስችላቸውን ማረጋገጫ የሚያገኙበትንና ከህዝብ ያገኙትን ውክልና ለተመራጩ ፕሬዝዳንት ሰጥተዋል። ይህን ተከትሎም የባይደን አሸናፊነት እውቅና ያገኘ ሲሆን ባይደንም በፈረንጆቹ ጥር 20 ቀን ቃለ መሐላ ይፈጽማሉ። ባይደን ባደረጉት ንግግር የአሜሪካ ዴሞክራሲ ተገፍቶና ስጋት ላይ ወድቆ ነበር በማለት እውነተኛና ጠንካራ መሆኑን አስመስክሯል ሲሉም ተደምጠዋል። በንግግራቸውም ፕሬዝደንት ትራምፕ የምርጫውን ውጤት ለመቀልበስ ያደረጉትን ጥረት ኮንነዋል። በአሜሪካ የምርጫ ሕግ መሰረት መራጮች በቀጥታ ለእጩ ፕሬዝደንቱ ሳይሆን ለግዛት ወኪሎች ድምጽ ይሰጣሉ። የግዛት ወኪሎችም ከህዝብ ያገኙትን ውክልና በድምጻቸው በማረጋገጥ ፕሬዝዳንቱን በይፋ ይመርጣሉ። በኤሌክቶራል ኮሌጁ የሚሰጠው ማረጋገጫ ባይደን ወደ ዋይት ሀውስ እንዲገቡ የሚያስችል የመጨረሻው ማረጋገጫ የድምጽ አሰጣጥ ስነ ስርዓት ነው። በተደጋጋሚ የምርጫውን ውጤት አልቀበልም ሲሉ የቆዩት ፕሬዝዳንት ዶናልድ ትራምፕ እስካሁን ያሉት ነገር የለም። ምንጭ ቢቢሲ ነው። ክቡራን አድማጮቻችን ለዛሬ ይዘንላችሁ የቀረብናቸው ዜናዎች እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን በመጫን አዳዲስ መረጃ እንዲደርሶ ያድርጉ።